ይወቁ ሆነ ለብሩክም ለማንም እንድትናገር።
ማን አለ ከነሱ ውጭ?
ህመምሽን የጉዳትሽን ካልተናገርሽ ታዲያ እንዴት ይታወቃል? ሀይሚ እንዴት ይታወቃል? ብቻሽን ብታዝኝ ብታለቅሺ ብቻሽን ስላመመሽ አይደል ሆስፒታል የሄድሽው? ለመዳን አይደል የሄድሽው? ካልተናገርሽ ታዲያ እንዴት ትድኛለሽ ሀይሚ? አረ በዚህ ልክ ሰው ሰውን አትጉዱ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ። እንግዲህ እንደምታዩት ሀይሚ እንግዲህ ሆስፒታል ገብታለች። ሆስፒታል የገባችበት ምክንያት ያው በተፈጠረው ነገር ነው። ነገር ግን አሁንም ምን መናገር አልፈልግም እያለች ነው ያለውን ነገር ምንም መናገር አትፈልግም። እና ታዲያ እኛ እህቶችሽስ እንዴት ብለንስ እናንተን ማቀራረብ እንችላለን? እንዴት ብለን አልፈልግም፣ ማየት አልፈልግም፣ መስማት አልፈልግም። ይሄ እኮ አይደለም ሀይሚ። ሀይሚ አንቺ እኮ ብዙ ነገር ታስተውያለሽ። ሚስጥርሽ ያለፈ ነገር ከሆነ already አልፏል። ብሩኬ እኮ ምንም አይልሽም። አሁን እያለሽበት ያለ ከሆነ የሚያስጨንቅሽ እያለ ሰውነትሽ እንዲህ የሚጎዳሽ ነገር ከሆነ ለምን አትነግሪውም? በቃ ንገሪው። ከነግረሽው እኮ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ይቀራል። ምንም እኮ እዚህ ጋር ጉዳት የሚያመጣው ነገር የለም። በእንደዚህ መልኩ እንደዛ ያን ሁሉ ሳቅ፣ ያን ሁሉ ጨዋታ፣ ያን ሁሉ ፍቅር አስተምራችሁን ዛሬ ላይ እኛ በእናንተ ስናለቅስ አይደብራችሁም? አንቺስ እንዲህ ሆነሽ በዚህ እድሜሽ እንደዚህ ሆነሽ ምንም ምንም በቃ እንደዚህ ሆስፒታል ገብተሽ ማየት ለእኛ ጥሩ ነው? ሰው አፍስ መግባቱ ጥሩ ነው? እንደዚህ መታመምሽን ጥሩ ነው? ህመምሽን ካልተናገርሽ ውስጥሽን ሚስጥርሽን አውጥተሽ ካልተናገርሽ እኮ ማንም እኮ አይረዳሽም ሀይሚ። ቢያንስ ካሜራው ይቅር በቃ ከካሜራ ጀርባ ተናገሪው ይሄን ነገር በቃ ከውስጥሽ አውጪው። ውስጥሽ አስቀምጠሽ እኮ ሰውነትሽን የሚያመነምነው እሱ እኮ ነው። ሌላ ምንም አዲስ ነገር የለውም። የሰው ልጅ ነገር ውስጡ አስቀምጦ የፈለገ ነገር ምግብ ቢበላ የፈለገ ነገር ሰላም አግኝቶ ቢዝናና ውስጣችሁ ሰላም ከሌለ ውስጣችሁ የሆነ ነገር ከተቀመጠ በቃ ሁሉ ጊዜ ነው የምትመነምኑት። የምሬ ነው። በጣም በተለይ እንደዚህ በሚዋደድ ሰው መሀል ሚስጥር ካለ ከዛሬ ነገ አወቀብኝ ከዛሬ ነገ እንዲሆነ እያልሽ ስጋሽን የምትጨርሽው በሱ ነው። እመኚ ሀይሚ፣ ይሄ ያለውን ነገር ለብሩክ ብትነግሪው ብሩክ ምንም የማይረዳሽ ነገር የለም። ትላንትና እኮ ነገረሽ። ያለሽበት ህይወት የሚያስደስትሽ ከሆነ የምትፈልጊው አይነት ህይወት ከሆነ በእኔ ምክንያት እንድትጎጂ አልፈልግም፣ ከጎንሽ እሆናለሁ ብሏል እኮ። እውነቱን ቢያውቅ ደግሞ ምን እንደሚልሽ አስቢው። እሱ ከጎንሽ ነው ያለው። ምንም የሚያሳስብሽ እኮ ነገር የለም። ለምን አይኑን ማየት አልፈልግም፣ ለምን እንዲህ ነው ለምን ትያለሽ ሀይሚ? ሚስጥሩን በቃ ውጪው ተናገሪው። ስንት ቤተሰብ እየተጨነቀ ነው ያለው። ስንት ቤተሰብ አጠገብሽ ያሉትን ብቻ ሰው አይደለም ማየት ያለብሽ። ስንት subscriber ነው ያለሽ? እነሱ ሁሉ እየተጨነቁ ነው። ራሴን ለመቆጣጠር እሞክራለሁ ማለት ሁሌ አልቃሻ መባል አልፈልግም። እኔ የምሬን ነው። እውነት እኔ እንደዚህ ሳይ በጣም ነው እንትን ያልኩት። እንዴት ማለት በዚህ ልክ ለምን በቃ ምንድነው ችግሩ? ምንድነው ይሄን ያክል? ያንን ያለፈ ታሪክ ከሆነ አለ ያለፈ ታሪክ እኮ ነው። በቃ የተዘጋ ነገር ነው። አሁን እየኖርሽበት ከሆነ ደግሞ ብሩክ እንዳለው አንዱን መምረጥ ነው። ሁለት እኮ ሆኖ ሁለት ወዶ አይሆንም፣ አንዱን መምረጥ ነው። ለምንስ ትታመሚያለሽ? አንቺ በቃ ደስ ያለሽ ነገር ማድረግ መብትሽ እኮ ነው። Audience አንድ ላይ መሆናችሁን ስለፈለገ ብቻ እናንተ ሁለታችሁ ሳትግባቡ ሁለታችሁ ሳትዋደዱ ለ audience ብላችሁ አብራችሁ መሆን የለባችሁም ተገዳችሁ። ምክንያቱም አንቺም ልብሽ ሌላ ቦታ ሆኖ እሱም ሌላ ነገር እያየሽበት ከሆነ ለ audience ብላችሁ እኮ መፈላለግ የለባችሁም። ህይወታችሁን የምትኖሩት እናንተ ናችሁ። እኔ ማለት እኔ በኔ በኩል ማለት ነው እንደዚህ ታማ ተጎድታ ሆስፒታል ከምትገባ ማለት የምትፈልገው ነገር ኖሮ ያን የምትፈልገውን ነገር ብሩክን እንዳታጣው ከሆነ እንዲህ ከምትጨነቅ የምትፈልገውን ህይወት መርጣ ብትኖር እኔ የተሻለ ነው ብዬ ነው የማስበው። ምክንያቱም እኔ እንድትለይ አልፈልግም ከብሩክ። ይህንን ስላችሁ ከብሩክ ትለይ እያልኩ አይደለም። ብዙ ቤተሰብ ይቅርታ እንግዲህ ስሜታዊ ሆኜ መጥፎ ነገር ከተናገርኩ ተረዱኝ። ምክንያቱም እንደዚህ ከምትታመም በቃ የመረጠችው ህይወት አለ ነው ያለችው አይደለ? ያን የመረጠችው ህይወት ትኑርበት እና ትይው በቃ ብሩኬ ፈቃደኛ ነው። ምንም በቃ ማለት ወዶ ሳይሆን እሷ እንዳትጎዳ ስለሚፈልግ ብቻ እኔ ከጎንሽ ሆናለሁ ችግር የለም ማለት ግን ለምን አውጥተሽ አትነግሪውም? የሚፈታ ነገር ይፈታል። የሚፈታ ከሆነ ለእኛ ለ audience ኦች ብላችሁ ለእኛ አልኩኝ ማለት ያው።
እኔም የነሱ ተከታይ ነኝ ብዬ ነው፣ በዚሁ ልክ የሚያዝን ሰው ስላለ ብዬ ነው ቤተሰብ። እና ማለት ነው በዚህ እንደዚህ ለ audience ለምን ተለያዩ ይለናል ብላችሁ ከሆነ የምታስቡት፣ ለእሱ ከሆነ የሚያስጨንቅሽ እሱ ከሆነ፣ ከልብሽ ብሩክ ጋር ፍቅር ከሌላሽ፣ ብሩክም ላንቺ የማያስብልሽ ከሆነ፣ ከካሜራ ጀርባ ላንቺ ሌላ ሌላ ሰው ከሆነብሽ፣ ከሌላ ሰው ጋር ከሆነብሽ፣ ሚዲያ ላይ ቁጭ ብላችሁ እኔና ብሩክ እንደዚህ እንደዚህ ነን፣ በቃ እንደዚህ እንደዚህ ድረስ አብረን ቆይተናል፣ አብረን ተደስተናል። ከዚህ በኋላ እኔም የራሴ ህይወት አለኝ፣ ብሩክም የራሱ ህይወት አለው ብላሽ ተናግረሽ ያን የመረጥሽው ህይወት ኑሪበት። እኛ የምንፈልገው አንቺነትሽን ነው። እዚህ ጋር እኛ ስለፈለግን ብቻ ሳይሆን አንቺ መኖር የምትፈልጊውን፣ ውስጥሽ የሚመርጠውን፣ ውስጥሽ የመረጠውን አንቺ ነሽ የምታውቂው። ማንም ሰው ለራሱ ማንም ሰው የሚጣፍጠውና የማይጣፍጠውን ምግብ የሚያውቀው ራሱ ነው። እኛ እንወዳቸዋለን፣ ከብሩክ ጋር እንድትለያ አንፈልግም። ግን ደግሞ በዚህ ልክ አንቺ የምትታመሚለት ሰው ኖሮ እንደዚህ ሆስፒታል ገብተሽ ታመሽ የሆነ ቅስምሽ ተሰብሮ የሆነ ነገር ሆነሽ ማየት አንፈልግም። በቃ አንቺንም እዚህ ጋር audience ሲሰድብሽ ብሩክንም እዛ ጋር audience ሲሰድበው ማየት አንፈልግም። ምክንያቱም ለምን በቃ ሁሉንም ነገር በሰላም መፍታት ትችላላችሁ። ሁለታችሁም ሰው አፍ መግባት የለባችሁ። ህይወት ግድ ናት። እኛ መርጠና ሳይሆን እግዚአብሔር መርጦ ነው የሚያኖረን። ይሄ ያለ ነው። ማንኛችንም ሰው ብንሆን ይሄንን life አሳልፈነዋል። በጣም ብዙ መስዋዕትነት የከፈልንነት ፍቅረኛችንም ያጣንም አለን ያጡም አሉ። ይሄ እናውቃለን። ግን እዚህ ጋር እንጂ ብሩክ ጋር የተገናኘሽው በ audience ነው እናውቃለን። ተጀምሮ እስኪያልቅ ድረስ ሀይሚን እድገቷ እናውቃለን። ሁሉ ነገሩን እናውቃለን። ሀይሚን ከልጅነቷ ነው የምናውቃት። ብሩክም እንደዛው ገና በፊት እያለ ነው እኔም ብሩክን የማውቀው፣ አሁን አይደለም። YouTube channel ሳይኖረው ነው የማውቀው። በቃ ከነ ቤኪና ከነ ኤፍሬም ጋር ሲሰራ ነው የማውቀው። የተንቢ እያለች የተንቢ ጋር የዛኔ ነው የማውቀው እኔ ብሩክም ማለት ነው። እና እሱ ጸባዩ ያው ነው። የዛኔም እንደዚሁ የዋህ ነው። ምንም አያወራም፣ ምንም አይልም። ከጓደኞቹ ጋር ምንም የተለወጠ ነገር የለውም ብሩክ በነገራችን ላይ ማለት ነው። እና እግዚአብሔር ፍቃዱ ሆኖ ያው የጊዜው ጊዜ ተገናኝታችሁ አንድ አመት ቆይታችሁ አንድ አመት ሙሉ እኛን በተለያየ በ prank ም በምንም እያላችሁ እያስተማራችሁ እዚህ ደርሰናል። ብዙ ነገር አስተምራችሁናል። ብዙ ነገር ሀይሚ ያስተምረሽናል። ምክንያቱም እኛ አንቺን የምናቅሽ በድርቅ ባለ በ prank ሽ ነው የምናቅሽ እና አሁንም እኔ prank እያልኩ ነው ያለሁት። ግን ዛሬ ሆስፒታል ስትገባ እኔ እንጃ ግራ ገባኝ። በቃ ማለት ብሩክም እንደዛ የራሱ ህይወት የራሱ የሆነ ነገር እየማለ ይናገራል። እሷም ደግሞ እዚህ ጋር ማየት አልፈልግም በቃ ብዙ ነገር እየተናገረች ነው እና ምን እንደምል አላውቅም። ቤተሰብ ብቻ ይከብዳል። እኔ ታውቃላችሁ፣ እኔ ማለት እነሱ ስቀው ሲመጡ ስቃለሁ፣ አልቅሰው ሲመጡ አለቅሳለሁ። እኔ YouTube ቻናሌን እንደምታዩት ከሀይሚና ከብሩክ ውጪ እንዲሁም ደግሞ ሀይሚና ብሩክ ሌላ ቦታ ከሄዱ እንደዛ ከሌላ ቦታ አምጥቼ በእነሱ ነው እኔ ማውራትም መስራትም የምፈልገው። ለምን እኔ እንጃ በቃ ሌላ ስቀላቅል የሆነ የእነሱ ፍቅር የቀነሰብኝ ነው የሚመስለኝ። እግዚአብሔርን ሌላ ሰው የሌላ ሰው አምጥቼ ቻናሌ ላይ አድርጌ ከሰራሁ ከእነሱ የራቀው ያክል ነው የሚሰማኝ። እግዚአብሔር በሚያውቀው እኔ ስደት ነው ያለሁት። እኔ ምን አስዋሸኝ ማለት በቃ የዚህን ያክል ነው የምወዳቸው። ከሚዲያው ሲጠፉ እንኳን አንድ ቀን እንኳን ሳይለቁ ቢቀሩ ከትናንት ወዲያ የለቀቁትን ቪዲዮ አምጥቼ የረስ ማለት ትዝ የሚለኝ ነገር በዛ ቪዲዮ ውስጥ ትዝ የሚለኝ ነገር ካለ ያንን ነገር አውርቼ ወይም ተናግሬ ወይም ግልጽ አድርጌ ነው የምሰራው። እኔ ብዙ ቤተሰብ ያውቀኛል። እኔ እንደ ማንኛውም YouTuber የሆነ ነገር እንደዚህ የሆነ በቃ ፈጥሬ አውርቼ እኔ ሰርቼ አላቅም። ሰው ነኝና ልሳሳት እችላለሁ። እና በምሳሳት ሰዓት ብዙ ጊዜ ሀይሚን ትጠያታለሽ ነው የሚሉኝ። እኔ ግን ምንም አይመስለኝ ስለ ሰው ማለት ነው። እኔ ግን በጣም ነው የምታሳዝነኝ፣ በጣም ማለት ነው። ግን መናገር ያለብኝን ደግሞ ሳልናገር አላልፍም። ሁሌ ነው የምናገረው። የምናገራት ደግሞ ብዙ ጊዜ prank ስታደርግ በጣም ነው የምፈራላት። ለምን prank ኳ ለዛ የለውም። ሁል ጊዜ ሰው በቃ የሆነ ምንም ተስፋ የሚያሳጣ ተስፋ የሚቆርጥ ነገር ነው የምታደርገው እና ከዛ አንፃር በጣም ነው የምፈራላት። አንድ ቀን እንዲህ ተጎድታ ማየት በቃ አንድ ቀን ዋጋ ትከፍያለሽ፣ ተይ ሀይሚ ተይ እላታለሁ። ሁል ቀን ነው እንደዛ የምለው። ይሄን ነገር ስለምፈራ ነው እንጂ እኔ እሷ እኔ ማለት እኔ እንድትማር ፈልጌ አይደለም። እንደውም ብዙ audience ኦቿ እሷ አንቺን ታስተምርሻለች ምናምን ይሉኛል። Okay፣ ታስተምረኛለች፣ ግን ደግሞ እኔ ያየሁትን ነገር መናገር ስላለብኝ ብቻ ነው የምናገረው። እና ይሄን ቀን እንዳይመጣ ነበር የምፈራው። የፈለገ ነገር ሴት ልጅ ጀግና ብትሆን አንድ ቀን እንዲህ ቅስም ስብር ማለት አይቀርም። ያለበበት ያውቀዋል። በጣም ነው ያዘንኩት። የምሬን እውነት በጣም እኔ ማለት እንዲህ ሚዲያ ላይ ወጥቼ እንዲህ እምባዬን ማፍሰስ ስለማልፈልግ ነው እንጂ ማለት በቃ እኔ እንጃ ብዙ ጊዜ ነው ሆድ ነው የሚብሰኝ። እኔ ብሩክም ሲጎዳ አልፈልግም፣ ሀይሜም ስትጎዳ አልፈልግም። ስሜቴ እኩል ነው እና እሱ ራሱ ቅድም የታምራት ሙዚቃ ለቆ በቃ በጣም ነው የተሰማኝ፣ በጣም ማለት ነው። እንደዚህ እንዲሆን አልፈልግም እኔ ነበር፣ ግን እኛ ባልነው ሳይሆን ዋናው የእናንተ ስሜት ነው። ዋናው የእናንተ ፍላጎት ነው። እናንተ ግልጽ ሆናችሁ አስረዱን እንጂ እናንተ እኛ ባላችሁበት እንከታተላችኋለን። ምንም ችግር የለውም። ብቻ ሰላም ይበልጣል፣ ከሁሉም ሰላም ይበልጣል። አንደኛ ብሩክም እዚህ ነው ያለው። እዚህ ቢሆንም ደስተኛ እንዳይመስላችሁ፣ በነገራችን ላይ ምንም ደስተኛ እንዳይመስላችሁ፣ ደስ ብሎት ምናምን እንዳይመስላችሁ ቤተሰብ፣ የምሬን ነው። የሆነው ነገር የተፈጠረው ነገር ስላናደደው ብቻ ነው። በሱም ቦታ ሆኖ ስታይ እሱም ትክክል ነው። ሀይሚን በራሷ ትክክል ናት፣ እሷም በራሷ በኩል ማለት ነው። ግን እዚህ ጋር በቃ የሁለቱም ስህተት የሚስተካከል ነገር ነው፣ በንግግር የሚፈታ ነገር ነው። ገባሽ ሀይሚ? አንቺ ውስጥሽ ያለው ቁስል ካላወጣሽው እንዴት ብሎ ሳምኖ እንዴት ይቀበልሻል? በምን አይነት መልኩ? በጣም እኮ ነው የሚከብደው። የምሬን ነው። እውነት እንደ ራሳችሁ ሆናችሁ እስኪ ቤተሰብ እስኪ እውነቱን ተናግራችሁ ከሌ ከሌ ሳትሉ ሳታዳሉ እስኪ ለእውነት ብላችሁ ማለት ነው። ማለት እሱ ጥፋተኛ ነው እሷ ጥፋተኛ ነው ከምል ይሄ ነገር እውነቱ ወጥቶ ብሩኬም አውቆት ጭንቅላቱ አምኖበት አብሮ ቢሆኑ ነው ወይስ እንደዚህ ተራርቆ ቢቀሩ የሚሻለው? በጣም ነው ብቻ እንጃ የሚከብደኝ። ለማንኛውም ቤተሰብ በጣም ይቅርታ ስለተነባረኩባቸው።